አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? ዛሬም እንግዲህ በአንድ አጭር መሰናዶ ወደ እናንተ መጥተናል። ዛሬ ሀጅና ዑምራን በተመለከተ አጭር ነገር እንላችኋለን። ዝግጅታችን ከተመቻችሁ እንደተለመደው like ና share ማድረጉ አይረሳ። ማንኛውም ሀሳብ አስተያየት ካላችሁ ከታች ባለው የ comment መጻፊያ ላይ ብታሰፍሩን ይደርሰናል። እንዲሁም ደግሞ subscribe ያላደረጋችሁ ቻናላችንን ተቀላቀሉ፣ subscribe አድርጉ፣ የደውሏን ምልክት ተጫኑ። የምንሰራቸው ስራዎች ፈጥነው ወደ እናንተ የሚደርሱ ይሆናል። ዛሬ የሐጅና ዑምራን የክፍል አንድ መሰናዶዎች ወደ እናንተ እናድረስ። አብረን እንቆይ። ሐጅና ዑምራ። ሐጅ ማለት የተከበረውን የአላህ ቤት ወይም ካዕባን የሚገኝበትን ቦታ በመሄድ የተለያዩ የዱዓ አይነቶችን ወደ አላህ ማድረግ ነው። የተለያዩ ተግባራትንም መከወን ነው። ዑምራ ማለት ደግሞ እንደ ሐጅ ሁሉ የራሱ ስነ ስርዓት ኖሮት የተከበረውን የአላህን ቤት ካዕባን በመዘየር ወይና በመጎብኘት የተለያዩ አይነት ዱዓዎችን ወደ አላህ ማድረግ ነው። በእስልምና ሕግ መሰረት ማንኛውም ሙስሊም ማለትም ሐጅና ዑምራ ማድረግ ወይም መፈጸም የሚችል ሰው ቢያንስ በእድሜው አንድ ጊዜ የሐጅ ስራና ዑምራ የማድረግ ግዴታ አለበት ማለት ነው። አንድ ሰው የሐጅና የኡምራን ጸሎት ማድረግ ግዴታ የሚሆንበት ከዚህ በታች የተዘረዘሩትን ሁኔታዎች ማሟላት ሲችል ነው። አንደኛው ሙስሊም መሆን አለበት። ሁለተኛ ደግሞ አእምሮው ደህና የሆነና ለአቅመ አዳም የደረሰ ወይም ለአቅመ ሔዋን የደረሰች መሆን አለባቸው ማለት ነው። በተጨማሪ ደግሞ የሐጅና ዑምራን ተግባራት አከናውኖ አገሩ እስኪመለስ ድረስ ለመጓጓዣ እንዲሁም ለራሱም ሆነ ለቤተሰቦቹ ቀለብ የሚያስችል በቂና ከዕዳ ነፃ የሆነ ገንዘብ ያለው ሰው መሆን አለበት። ቤት ለመስራት ወይም ለመገንባት የሚፈልግ ሰው ትርፍ ገንዘብ ያለው ማለትም ደግሞ ቤት ለመስራት ወይም ለመግዛት የሚያስችልና ደርሶ እስኪመለስ ድረስም ከላይ የጠቀስናቸውን አስፈላጊ ሁኔታዎች ማሟላት የሚችል ሰው መሆን ይኖርበታል ማለት ነው። ግዴታ የሚሆንባቸው እንደዛ አይነት ሰዎች ላይ ነው። የሐጅንና የኡምራን ጸሎት ጨርሶ አገሩ እስኪመለስ ድረስ በመንገድ ላይ ወይም በጉዞው ላይ በጸጥታ ምክንያት በሕይወቴ ላይ ወይም በንብረቴ ላይ መጥፎ ነገር ይደርስብኛል ብሎ የማይፈራና ስጋት የማያድርበት ሰው መሆንም ይኖርበታል። አንድ ሰው የሐጅና ዑምራን ጸሎት ማድረግ ግዴታ የሚሆንበት ታዲያ በጤንነት ያልታወከና በእርጅና ምክንያት ለመሄድ የማይችል እስካልሆነ ድረስ ነው። ሆኖም ግን በበሽታ ወይም በእርጅና ምክንያት በመሄድ ጸሎቱን ለማድረግ የማይችል ከሆነ ሌላ ሰው በመላክ የሐጅና የዑምራን ተግባራት ማስደረግ ይችላል ማለት ነው በውክልና። ሴቶች የሐጅና ዑምራን ጸሎት ማድረግ ግዴታ የሚሆንባቸው እንግዲህ ቀደም ሲል የጠቀስናቸው እንደተጠበቁ ሆኖ ታዲያ በተጨማሪም ሴቶች ከባላቸው ጋር ወይም ከልጃቸው ጋር ወይም ከአባታቸው ጋር ወይም ደግሞ ከወንድሞቻቸው ወዘተ እንደዚህ የቅርብ ዘመዶች፣ ወንድ ዘመዶች ወይም ደግሞ ሊታመኑ የሚችሉ የሴት ጓደኞች አብረዋቸው ለመሄድ ይጠበቃል ማለት ነው። ሙህሪም ይባላል እና ሙህሪም ይዘው መሄድ ይጠበቅባቸዋል ማለት ነው ሴቶች። የሐጅና የዑምራ ጊዜውን ስንመለከት አንድ ሰው የኡምራን ኡምራ ለማድረግ ከፈለገ በማንኛውም ጊዜ ማድረግ ይችላል። ነገር ግን ሐጅ ማድረግ ከጀመረ እስኪጨርስ ድረስ ኡምራ ማድረግ አይችልም ማለት ነው። የሐጅን ተግባራት እንግዲህ ለመጀመር ወይም ደግሞ ለመሐረም ይባላል የተወሰነ ጊዜ አለው። ይኸውም ከሸዋል ወር ጀምሮ እስከ ዙልሒጃ 9ኛ ቀን እስከሚሆን ድረስ ማለት ነው። ይህም ሲባል እንግዲህ የሐጅ ስነ ስርዓት ለማከናወን ይህን ያህል ጊዜ ይፈጃል ማለት ሳይሆን አንድ ሰው የሐጅን ተግባራት ለማከናወን ፈልጎ ቢሐርም ወይም ደግሞ የሐጅን ተግባር ለመጀመር ቢፈልግ ቀደም ሲል በጠቀስነው በሸዋል ወር ሊጀምር ይችላል ለማለት ነው። ነገር ግን ዋና ዋናዎቹን የሐጅ ክንውኖች ለማከናወን ብቻ ቢፈልግ ከ2 ቀን ባልበለጠ ጊዜ ሊጨርስ ይችላል። ውድ ቤተሰቦቻችን አሁን ደግሞ አርካኑል ሐጅ ወይም ደግሞ ሐጅን ለማድረግ ማሟላት ያለባቸውን ግዴታዎች ወይም ገደቦች እንመልከታቸው። አንድ ሰው የሐጅን ተግባራት ለማከናወን ከቀጥሎ እንግዲህ የምንዘረዝራቸው ሁኔታዎችን የማሟላት ግዴታ ይኖርበታል። አንደኛው ኢህራም ነው። ኢህራም ማለት የሐጅን ተግባራት በስነ ስርዓት አከናውናለሁ ብሎ ማሰብ ሲሆን ይህንን ሁኔታ እንግዲህ በአፍ መናገሩ የተወደደ ነው ይባላል። ይኸውም لبيك حجا أو عمرة أو حجا وعمرة ማለት ይችላል ማለት ነው። በሀሳቡም እንዲሁ ወይም ደግሞ በልቡም ንያ ማድረግና ማሰብ ይችላል ማለት ነው። ሌላው ነጥብ ምንድን ነው? الوقوف بعرفة ነው።
አልውቁፍ ቢዓረፋ ማለት ደግሞ በዙልሂጃ ወር በ9ኛው ቀን ከሰዓት በኋላ ጀምሮ የ10ኛው ቀን ጎህ እስኪቀድ ባለው ጊዜ ድረስ ማለት ነው፣ ከመካ ከተማ 25 ኪሎ ሜትር ርቀት ላይ ከሚገኘው አረፋ ተብሎ ከሚጠራው አካባቢ ላይ መገኘት ማለት ነው። ይሄም አንዱ አርካን ነው የሐጅ። ሌላው ደግሞ ጠዋፍ ነው። ጠዋፍ ማለት በመካ የሚገኘውን ካዕባን ልዩ ልዩ አይነት ዱዓዎችን በማድረግ 7 ጊዜ የአላህን ቤት መዞር ማለት ነው። ጠዋፍ ለማድረግም ታዲያ እንግዲህ ወይም ደግሞ የአላህን ቤት 7 ጊዜ ለመዞርም ማሟላት የሚገባን ሸርጦች አሉ፣ ግዴታዎች አሉ። አንደኛው ሀፍረተ ገላን መሸፈን ነው። ገላን መታጠብ ከሚያስገድድ ሁኔታ ነፃ መሆንና ውዱእ አሟልቶ መገኘት፣ ከነጃሳ ወይም ደግሞ ከማናቸውም ሰላት ለመስገድ ከሚከለክሉ ቆሻሻዎች ንጹህ ሆኖ መገኘት ያስፈልጋል። ጠዋፍ በሚደረግበት ጊዜ ካዕባን በስተግራ በኩል በማድረግ 7 ጊዜ መዞር፣ የጠዋፉን አጀማመር ሁኔታም ፊትን ሙሉ በሙሉ ወደ ሀጀር አልአስወድ ወይም ደግሞ ጥቁሩ ድንጋይ በማዞር ከጀመርን በኋላ እዚያው በቆምንበት ወይም ትንሽ ወደ ግራ ፈቀቅ በማለት የግራ ትከሻን ወደ ካዕባ አቅጣጫ በማድረግ ጠዋፉን መጀመር፣ ከዛ ካዕባን 7 ጊዜ መዞር። ጠዋፍ በምናደርግበት ጊዜ በሙሉ ከካዕባ ውጪ መሆንና ከመስጂዱ ግቢ ውስጥ ሆነን ሊሆን ይገባል ማለት ነው። ሌላው የሐጅ አርካን ደግሞ ሳዕይ ይባላል። ሳዕይ ማለት ካዕባ ከሚገኝበት ከትልቁ መስጂድ በስተጎን ከሚገኙት ሶፋና መርዋ በሚባሉ ኮረብታዎች መካከል 7 ጊዜ እየተመላለሱ ወይም የሶምሶማ አይነት ሮጥ ሮጥ እያሉ የሚከናወን ተግባር ነው። ይህንንም የሐጅ ስርዓት ለማከናወን የሚከተሉትን ሁኔታዎች ማሟላት ይኖርብናል። የመጀመሪያው ሶፋ ከሚባለው ኮረብታ መጀመር ማለት ነው። ከዛ የሚቀጥለውን ደግሞ መርዋ ወደሚባለው መቀጠል ማለት ነው። ሳዒ ወይም ደግሞ በሶፋና በመርዋ ኮረብታዎች መካከል የሚደረገው ምልልስ 7 ጊዜ መሆንም ይኖርበታል። ይህንን ተግባር የምናከናውነው ጠዋፍን ካደረግን በኋላ መሆን ይኖርበታል ማለት ነው። ሌላው አርካን አልሐልቅ ይባላል። ማንኛውም የሐጅን ተግባር የሚያከናውን ሰው ጸጉሩን መላጨት ወይም ማሳጠር አለበት። ይህንንም ማድረግ የሚቻለው ዙልሒጃ ወር በ10ኛው ቀን ከመካ 8 ኪሎ ሜትር አካባቢ ያህል በሚርቀውና ሚና በሚባለው ስፍራ ላይ ነው። ቀደም ሲል እንደገለጽነው ታዲያ አንድ ሰው ዋና ዋናዎቹን የሐጅ አርካኖች ማሟላት ያለባቸውን የሐጅ ግዴታዎች ብቻ ለመፈጸም ታዲያ ከ2 ቀን ባልበለጠ ጊዜ ሊጨርስ ይችላል ሲባል፣ ለምሳሌ አንድ ሰው በዙልሒጃ ወር በ9ኛው ቀን ከአዲስ አበባ በአውሮፕላን ወደ ሳውዲ አረቢያ ቢሳፈርና በዚያው ዕለት ማለትም ገና አዲስ አበባ እንዳለ ወይም ደግሞ በጉዞ ላይ ያለ ቢሐርም እና የሐጅን ስርዓት አከናውናለሁ ብሎ ቢነይት አንደኛውን የሐጅ እርከን አሟላ ማለት ነው። ከዚያ በኋላ በመቀጠል በዚያው ዕለት በቀጥታ አረፋ ተብሎ ወደሚጠራው ስፍራ በመሄድ አልወቁፍ ቢአረፋ የተባለውን ሌላውን እርከን ቢያሟላና ከዚያም ተመልሶ ደግሞ በዚያው ዕለት ከእኩለ ሌሊት በኋላ ሚና ወደሚባለው ስፍራ በመሄድ ጸጉሩን ተላጭቶ ወይም አሳጥሮ አልሐልቅ የሚባለውን አርካን ከጨረሰ በኋላ ወዲያውኑ ወደ መካ በመሄድም ደግሞ ጠዋፍ 7 ጊዜ ቢዞር፣ በመቀጠልም ሳዒ ወይም ደግሞ ሶፋና መርዋ ኮረብቶች ላይ ያለውን ተግባር ቢያከናውን የሐጅን ስርዓት ወይም ግዴታ ማለትም መሟላት ያለባቸውን ዋና ዋና የሐጅ ስርዓቶች አከናውኗል ልንለው እንችላለን። ከነዚህ ውስጥ ግን አንዱን እንኳን አርካን ረስቶም ሆነ አውቆ ቢተወው ሐጅን እንዳከናወነ አይቆጠርለትም ማለት ነው። ሆኖም ግን አንድ ሰው አምስቱን የሐጅ አርካኖች ቀደም ሲል እንደጠቀስነው ከ2 ቀን ባልበለጠ ጊዜ ውስጥ ማከናወን ይችላል ሲባል ዋጅብና ሱና የተባሉትን ሌላዎቹን የሐጅ ክንውኖች መተግበር የለበትም ለማለት አይደለም። እንግዲህ አምስት ያልናቸው ኢሕራም አለ፣ አልወቁፍ ቢዓረፋ አለ ሁለተኛው፣ ሶስተኛው ጠዋፍ ነው፣ አራተኛው ደግሞ ሰዒ ይባላል፣ አምስተኛው አልሐልቅ ነው። እና እነዚህን የጠቀስናቸው ከነዚህ በተጨማሪ ግን ከሐጅ ተግባራት ውስጥ ዋጅብ የሚባሉ ክንውኖችም አሉ። ከአምስቱ በተጨማሪ ማለት ነው። አንደኛው አልወቁፍ ቢዓረፋ የተባለውን አርካን ከፈጸምን በኋላ ወደ ሚና በምንመለስበት ጊዜ ሙዝደሊፋ የሚባለው ስፍራ ላይ ከሌሊቱ ውስጥ ለጥቂት ጊዜ እዛ ሙዝደሊፋ ላይ መቀመጥ እና እዛ መቆየት አንዱ ነጥብ ነው። ሌላው ደግሞ ሚና በሚባለው ስፍራ በዙልሒጃ ወር በ10ኛው ቀን ጀምረተል አቀባ በሚባለው ቦታ ላይ 7 ጠጠሮችን መወርወር፣ እንዲሁም በዙልሒጃ ወር በ11ኛውና 12ኛው ቀናት ጀምረተል ኡላና ጀምረተል ውስጧና በድጋሚ ደግሞ ጀምረተል አቀባ በሚባሉት ስፍራዎች ላይ በእያንዳንዳቸው ስፍራዎች ላይ 7 7 ጠጠሮችን መወርወር ዋጅብ ነው። በዙልሒጃ ወር በ11ኛውና 12ኛው ቀን ባሉት ሌሊቶች ሚና በሚባለው ስፍራ መገኘት ያስፈልጋል። 13ኛው ቀንን መጨመር ሱና ነው። የሐጅን ስርዓት መጀመር በሚገባው ስፍራ ሲደርሱ ወይም ሳይደርሱ በፊት ኢሕራም ማድረግ ወይም ደግሞ የሐጅን ስነ ስርዓት አከናውናለሁ ብሎ ማሰብም እንዲሁ ዋጅብ ነው።
ምክንያቱም ማንኛውም ተግባር በንያ ይጀመራልና ነው። የሐጅ ስርዓት የሚጀመርባቸው ቦታዎች እንግዲህ እንደሚከተለው ይሆናሉ። እንግዲህ እነዚህ ቀደም ባለው ጊዜያት የሚከናወኑ ናቸው። አንደኛው ከየመን ሀገር ከቆላው ክፍል ለሚሄዱ ሙስሊሞች የለምለም የሚባለው ስፍራ ነው። እንዲሁም ከዚህ ሀገር ከደጋው ክፍል ለሚሄዱት ሙስሊሞች ቀርነል መናዚል የሚባል ስፍራ አለ። ከኢራቅ ለሚሄዱ ሙስሊሞች ደግሞ ዛተል ኢርቅ የሚባል ስፍራ አለ። ከሶሪያ፣ ከግብፅ እንዲሁም ከምዕራቡ ዓለም ለሚመጡ ሙስሊሞች ደግሞ ጁህፋ የሚባል ስፍራ አለ። ከመዲና ለሚሄዱ ምዕመናን ዙል ሁለይፋ የሚባል ስፍራ ነው። በድሮ ጊዜ ታዲያ በእግር ጉዞ ሀጅ በሚደረግበት ጊዜ ነው ከኛ ሀገር የሚሄዱ ሙስሊሞች የሀጅ ስነስርዓታቸውን ይጀምሩበት የነበረው ስፍራ የለምለም ነው። የየመን ሙስሊሞች በሚጀምሩበት ቦታ ማለት ነው። ነገር ግን በአሁኑ ጊዜ ታዲያ ቀደም ሲል የጠቀስናቸው ቦታዎች ላይ መጀመሩ ያን ያህል አስፈላጊ አይደለም። ምክንያቱም ጉዞ በአውሮፕላን ስለሆነና አውሮፕላኑም ቀጥታ ሳውዲ አረቢያ እንጂ የለምለም የሚባለው አካባቢ ላይ ስለማያርፍ ከኢትዮጵያ የሚሄዱ ምዕመናን ኢህራም በማድረግ የሀጅን ስነስርዓት የሚጀምሩት እዚሁ አዲስ አበባ ቦሌ ላይ ወይም ደግሞ በጉዞ ላይ እንዳሉ ማለትም ሳውዲ አረቢያ ከመግባታቸው በፊት ነው። ቀደም ሲል የጠቀስናቸውን አምስት ነጥቦችና እንዲሁም ተጨማሪ ዋጅቦችን አሟልቶ በተሟላ ሁኔታ የሀጅን ስርዓት ያከናወነ ሰው ታዲያ ሀጅን በስነ ስርዓት አከናወነ ይባላል። ሆኖም ግን አንድ ሰው ዋና ዋናዎቹን አርካን የተባሉትን የሀጅ ስርዓት ብቻ በመፈጸም ዋጂብ የተባሉትን ክንውኖች በአጠቃላይም ሆነ በከፊል ሳይፈጽም የቀረ እንደሆነ ሀጅ እንደፈጸመ ቢቆጠርለትም ሳያከናውን የቀረውን ዋጅብ የተባሉ ክንውኖች እንዲሟላለት ከፈለገ ግን ወደ ሀገሩ ከመመለሱ በፊት እዚያው እያለ በጎችን በማረድና ስጋቸውን ለድሆች ምጽዋት በመስጠት ቀሪዎቹን ነገሮች ሊያሟላ ይችላል ማለት ነው። ይህም እንደ አማራጭ ተቀምጧል። ስለዚህም ቀደም ብሎ እንደጠቀስነው አንድ ሰው የሐጅን ስነ ስርዓት ከ2 ቀን ባልበለጠ ጊዜ ውስጥ ሊጨርስ ይችላል ተብሎ የተቀመጠው። ውድ ቤተሰቦቻችን፣ አሁን ደግሞ የኡምራን አርካኖች እንመልከት። አንድ ሰው የኡምራን ተግባራት ለማከናወን ቀጥሎ የምንጠቅሳቸውን ሁኔታዎች የማሟላት ግዴታ ይኖርበታል። አንደኛው ኢሕራም ነው። እንግዲህ ቀደም ሲል እንደጠቀስነው ኢሕራም ማለት የኡምራ ጸሎትን በስነ ስርዓት አከናውናለሁ ብሎ ማሰብ ሲሆን ይህንኑ ታዲያ በአፍ መናገሩም የተወደደ ነው ይባላል። ሌላኛው የሚጠበቅበት ደግሞ ጠዋፍ ነው። ጠዋፍ ማለትም እንዲሁ በመካ የሚገኘውን ካዕባን ልዩ ልዩ አይነት ዱዓዎችን በማድረግ 7 ጊዜ መዞር ማለት ነው። ይህንን ጠዋፍን ስናደርግ ታዲያ ቀደም ሲል አርካኑል ሐጅ ላይ በጠቀስነው መሰረት ልክ ለኡምራም እንዲሁ ጠዋፍ ሲደረግ ማሟላት የሚገባን ቅድመ ሁኔታ ስላለ ያንንም ለኡምራም እንግዲህ እንዲሁ አሟልቶ መገኘት አስፈላጊ ነው። ሌላኛው ኡምራ ላይ መሟላት ያለበትም እንዲሁ ሳዒ ነው። ካዕባ አካባቢ ከሚገኘው ከዚህ ከትልቁ መስጂድ በስተጎን ከሚገኘው ሶፋና መርዋ ኮረብታዎች መካከል 7 ጊዜ እየተመላለሱ ሮጥ ሮጥ ማለት ነው። ሳዒ የተባለውንም የኡምራ ስነ ስርዓት ለማከናወን ታዲያ ማሟላት የሚገባቸው ነጥቦች ልክ አርካነል ሐጅ ላይ በተዘረዘረው መሰረት እነዛን አሟልቶ ሳዒ የሚባለውን ክንውን ማድረጉ አስፈላጊ ይሆናል ማለት ነው። ውድ ቤተሰቦቻችን፣ አሁን ደግሞ ሐጅና ኡምራ የሚያደርጉ ሰዎች ማድረግ የማይገባቸውን የተወሰኑ ነጥቦች እንጥቀስላችሁ። ማንኛውም ሐጅንና ኡምራን ማድረግ የሚፈልግ ሰው ታዲያ ከዚህ በታች የምንጠቅሳቸውን ነገሮች መፈጸም በጣም በጥብቅ የተከለከለ ነው። አንደኛው ነገር ራስን በሙሉም ሆነ በከፊል መሸፈን ለወንዶች ይሄ የተከለከለ ነው። የተሰፋም ሆነ የተሰራ ልብስ ሆኖ ገላን በሙሉም ሆነ በከፊል ሊሸፍን የሚችል ልብስ መልበስም ክልክል ነው። ይሄ ማለት ለምሳሌ እነ ሱሪ፣ ቀሚስ፣ ኮት፣ ሸሚዝ፣ ከነቴራ፣ ቆብ የመሳሰሉትን የተሰፉ ልብሶችን መልበስ ክልክል ነው በዚህ ጊዜ። ነገር ግን ሽርጥ፣ ነጠላ፣ ፎጣ የመሳሰሉትን መልበሱ ደግሞ አስፈላጊ ነው። ይሄ ሁኔታ ታዲያ ለወንዶች ነው። ለሴቶች ግን ከፊታቸውና ከሁለቱ የእጅ መዳፎቻቸው በስተቀር ያለውን የሰውነታቸውን ሊሸፍን ከሚችል ማንኛውም አይነት ጨርቅ ገላቸውን መሸፈን አለባቸው ማለት ነው። ማንኛውም አይነት ሽቶ በልብስም ሆነ በገላ ላይ መቀባትም እንዲሁ ክልክል ነው። በዚህ በሐጅና ዑምራ ጊዜ የራስንም ሆነ የጺምን ጸጉር ቅባት መቀባትም እንዲሁ የተከለከለ ነው። በሰውነት ላይ የሚገኝን ማንኛውንም ጸጉር መላጨት፣ መቁረጥ ወይም መንቀል እንዲሁም ጥፍርን መቁረጥም በዚሁ ወቅት ክልክል ነው። ታዲያ ሐጅና ዑምራም ሲደረግ ማለት ነው። ይሄ ሙሐረመቱል ኢሕራም ይባላል። ሐጅና ዑምራን የሚያከናውኑ ሰዎች ማድረግ የማይገባቸው ነው።
እንግዲህ ከላይ የጠቀስናቸው ማለትም ሀጅና ዑምራን ለሚያደርጉ ሰዎች ማድረግ የማይገባቸውን ሁኔታዎች አውቆም ሆነ በመርሳት የፈጸመ ሰው ታዲያ ለስህተቱ ማረሚያ ይሆን ዘንድ አንድ በግ በማረድ ስጋውን ለድሆች መስጠት ይኖርበታል ማለት ነው። ይሄንን ማድረግ የማይፈልግ ግን ለስድስት ድሆች 7 ኪሎ ተኩል ያህል እህል ማከፋፈል ይኖርበታል ለማካካስ ማለት ነው። ይህንንም ማድረግ የማይችል ደግሞ ወይም ደግሞ የማይፈልግ ከሆነ ግን 3 ቀናትን መጾም ይጠበቅበታል ማለት ነው። ማንኛውም ሀጅና ዑምራን የሐረመ ወይም የጀመረ ሰው ታዲያ ከባለቤቱ ጋር የግብረ ስጋ ግንኙነት መፈጸም አጥብቆ የተከለከለ ነው። ሆኖም ግን እየታወቀውና ማንም ሰው ሳያስገድደው የአይነቱን ድርጊት የፈጸመ ሰው የሀጅም ሆነ የዑምራ ጸሎቱ ይበላሽበታል። ቢሆንም ግን ታዲያ የጸሎቱን ስነስርዓት በሙሉ እንዳልተበላሸ አድርጎ መጨረስም ይኖርበታል። ቀዳውን ወይም የተበላሸበትን ክፍል ግን በሚቀጥለው ዓመት መድገም ይኖርበታል ማለት ነው። እንዲሁም አንድ ግመል በማረድ ስጋውን ለድሆች ማከፋፈል ይኖርበታል። ይህንን ማድረግ ካልቻለ ግን አንድ በሬ በማረድ ለድሆች ስጋውን መስጠት አለበት። ይህንንም ማድረግ ካልቻለ 7 ፍየሎችን በማረድ ለድሆች ማከፋፈል አለበት። ይህንንም ማድረግ ካልቻለ የአንድ ግመልን ዋጋ በመገመት የግመል ዋጋ ሊገዛ በሚችለው የእህል መጠን ገዝቶ ለእያንዳንዱ እፍኝ እህል አንዳንድ ቀን መጾም ይኖርበታል ማለት ነው። ይህን አስተምኖ ማለት ነው። የመጨረሻው አማራጭ እንግዲህ አንድ ግመል ሊገዛ በሚችልበት በወቅቱ ዋጋ እህል ሊገዛ የሚችልበትን ዋጋ ያስተምንና ያ እህል ምን ያህል እፍኝ ይሆናል የሚለውን አስተምኖ እንግዲህ ለአንዱ እፍኝ አንድ ቀን በመጾም እንግዲህ ለዚህ ጥፋት ማካካሻ ሊያደርግ ይችላል ማለት ነው። ውድ ቤተሰቦቻችን፣ በሚቀጥለው ፕሮግራማችን ደግሞ በሀጅና ኡምራ ጊዜ ተፈላጊ የሆኑ ክንውኖችን፣ ተፈላጊ የሆኑ ድርጊቶችንና ሌሎች ነጥቦችን እናነሳሳለን። የዛሬን አበቃን። መረጃውን ያገኘነው እስልምናና ተግባራቱ ከተሰኘው መጽሐፍ ነው። ሐጂ ሰዒድ ዩሱፍ መንሱር ናቸው የመጽሐፉ አዘጋጅ። ሐጂ ሰዒድን በእናንተ ስም እናመሰግናለን። ሙሉ መጽሐፉን ብታነቡት የእስልምና ሃይማኖትን መሰረታዊ መርሆችና የፊቂህ ጽንሰ ሀሳቦችን ታገኙበታላችሁ። እጅግ በርካታ ጠቃሚ ነጥቦችን የያዘ መጽሐፍ ነው። በግንቦት ወር 2003 የታተመ መጽሐፍ ነው። እስልምናና ተግባራቱ ይሰኛል። ውድ ቤተሰቦቻችን ብታነቡት እጅግ ጠቃሚ ነጥቦችን ታገኙበታላችሁ። ውድ ቤተሰቦቻችን፣ ሀጅና ዑምራን በተመለከተ በክፍል አንድ ያሰናዳነው መሰናዶ ይህን ይመስል ነበረ። በሚቀጥለው ዝግጅታችን ሁለተኛውን ክፍል በሌሎች ርዕሰ ጉዳዮች ይዘን እንቀርባለን። ዝግጅታችንን ወዳችሁት ከሆነ፣ ተመችቷችሁ ከሆነ like ና share አድርጉልን። ሀሳብ አስተያየቶቻችሁን ከታች ባለው የአስተያየት መጻፊያ ላይ አድርሱን። እንዲሁም ተቀላቀሉን። ቻናላችንን subscribe አድርጉ፣ የደውሏን ምልክት ተጫኑ። ይህ ተስቢህ ካፌ ነው። በሚቀጥለው ዝግጅታችን ሁለተኛውን ክፍል ይዘን እንመጣለን። ውድ ጊዜያችሁን ሰጥታችሁን ከእኛ ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።